ከዛ ግን አሁን ደግሞ እኛ በዚህ ምድር ያለን ሁላችንም የሰው ልጅ ከዚህ መዳን ለመጠቀም ይሄን መዳን ስጦታ ነው፣ የእግዚአብሔር የቸርነቱ ስጦታ ነው። ከኛ የሚጠበቅ ነገር አለ ወይ የሚለው በጣም መሰረታዊ ነገር።
እስመ መጻእከ ወአድኀንከነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆየህ?
እግዚአብሔር ይመስገን ደህና።
አሜን። የእግዚአብሔር ስሙ የተመሰገነ ይሁን። በባለፈው እንግዲህ ስለ ኦርቶዶክሳዊ የመዳን ትምህርት መማማር ጀምረን ነበረ እና ይህንን ትምህርት ከመጀመራችን በፊት ስለ ድህነት ያወራነው የሰው ልጅ ተደራራቢ ውድቀት፣ የባህሪ መጎስቆል ስለገጠመው እንደሆነ እና ከዛ ደግሞ በፊት እግዚአብሔር እንዴት ባለ ድንቅ መንገድ የሰው ልጅ እንደፈጠረው ተመልክተናል። ከዛ ደግሞ የሰው ልጅ ትእዛዙን አፍርሶ በጣም ተደራራቢ ውድቀቶች እንዳጋጠሙት፣ የባህሪ ጉስቁልና እንዳጋጠመው ተመልክተናል ማለት ነው። ዛሬ እንግዲህ የሰው ልጅ ካጋጠመው ተደራራቢ የሆነ የባህሪ መጎስቆል ወይም መታመም እግዚአብሔር የሰው ልጅ በመልኩ ነበር የፈጠረው። ይህ ግን በእግዚአብሔር መልክ የተፈጠረው የሰው ልጅ ያንን መልኩን እንዳበላሸ እና ከሰውነት ተራ ከሰውነት ደረጃ ማለት እንችላለን ወርዶ እንስሳትን እንደመሰለ ተመልክተናል። ስለዚህ አሁን ኦርቶዶክሳዊ መዳን ትምህርት ስንል የመጀመሪያው ነገር የሰው ልጅ እንደ አጠቃላይ ማለት ነው የሰው ዘር ከገጠመው ከነዚህ ከተደራራቢ የባህሪ መጎስቆል ወይም ውድቀት እንዴት ነው ወደ ቀደመ ክብሩ ሊመለስ የሚችለው የሚለውን የመጀመሪያው የሚመለከተው ማለት ነው። ሁለተኛው ደግሞ እኛ ከኛ ጋር ደግሞ እንዴት ነው የሚገናኘው? አሁን በህይወት ያለን ሰዎች አሁን እንዴት ነው እኛ ደግሞ ያን የዛ ድህነት ተጠቃሚዎች የምንሆነው? ክርስቶስ የፈጸመው የማዳን ስራ በቃ አንዴ ተፈጸመ ማለት ነው ወይስ ደግሞ ከኛ የሆነ የሚጠበቅ ነገር አለ? በነፃ ፈቃድና በጸጋ እግዚአብሔር መካከል ያለው ልዩነት ምንድን ነው የሚለውን በዛሬው ትምህርታችን የምናየው ይሆናል ማለት ነው። እግዚአብሔር በመካከላችን ሆኖ እንዲያስተምረን ቅዱስና መልካም ፈቃዱ ይሁን።
አሜን።
እንግዲህ የሰው ልጅ ካጋጠመው ተደራራቢ ውድቀት ወይም የባህሪ መጎስቆል ሊያድነው የሚችለው ማን ነው? እና በብሉይ ኪዳን ወይም እግዚአብሔር አምላክ የሰው ልጅ ከወደቀ በኋላ ደግሞ ተስፋ እንዳይቆርጥ ነቢያቱን ቅዱሳኑን እንደሰጠው እነሱ በጨለማ ውስጥ ሆነው የሚያበሩ ከዋክብት እንደነበሩ ተመልክተናል። እንደዛም ሆኖ የሰው ልጅ ደግሞ ኃጢአትን ይሰራል፣ ይበድላል። ከዛ ደግሞ በሙሴ አማካኝነት ሕግን ለሰው ልጆች እግዚአብሔር እንደሰጠ አይተናል። ሕጉን ደግሞ ሲያፈርስ ከእግዚአብሔር ጋር እንዴት እንደሚታረቅ የሚታረቅበትን መንገድ የመስዋዕቱን ደግሞ ስርዓት ከእንስሳት መስዋዕት እያቀረበ ኃጢአት በደል ሲሰራ ሕጉን ሲያፈርስ ከእግዚአብሔር ጋር ይታረቅ ነበር የሚለውን ባለፈው በሰፊው አንስተናል። ይሄ ግን የሰው ልጅ ካጋጠመው ባለፈው ከገለጽናቸው ከተደራራቢ ውድቀቶች ሊያድኑት የሚችሉት አልነበሩ። ማለት የሰው ልጅ የእግዚአብሔር መልክን አጥቷል፣ ገዥ ነበረ፣ ባሪያ ሆኗል፣ ነፃነቱን አጥቷል። የእግዚአብሔር ልጅ ነበረ፣ ልጅነቱን አጥቷል። ሞት፣ ኃጢአት፣ እንደዚሁ ደግሞ ሲኦል ወደ ሰው ልጆች በአጠቃላይ ገብቷል። ስለዚህ የሰው ልጅ ባህሪው በአጠቃላይ ጎስቁሏል፣ ታሟል ማለት ነው። እና ይህንን ወደ ቀደመው አዳም ማለት ነው የሰው ልጅ ሊመልሰው የሚችለው ማን ነው ስንል የክርስቶስ ቤዛነት ወይም ክርስቶስ ወደዚች ምድር መምጣት ያስፈለገው በዚህ ምክንያት ነው። አንዳንዶች የሰው ልጅ ባይበድልም እግዚአብሔር ለሰው ልጅ ካለው ፍቅር የተነሳ ሰው ሆኖ ሊመጣ ይችላል ይመጣል ብለው የሚያስተምሩ አሉ። በተለይ ምዕራባውያን የነገረ መለኮት መምህራን ይህንን ሀሳብ አንስተው ነበር። ምንድነው ሰው ባይበድልም አምላክ ግን ይመጣ ነበር። እንደዚህ የሚል በእኛ ቤተክርስቲያን የለም። ክርስቶስ ወደዚች ምድር መምጣት ያስፈለገው የሰው ልጅ ወደዚህ ተመላልሶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በአጠቃላይ ከጽንሰቱ እስከ እርገት ድረስ ወደዚች ምድር መጥቶ ሰው መሆን ያስፈለገው የሰው ልጅ ኃጢአትን ስለሰራ ስለበደለ የሰው ልጅ ምን ለማለት ነው? ለማዳን ነው። ስለዚህ የእኛ ቤተክርስቲያን የድህነት ትምህርት በአጠቃላይ በክርስቶስ ቤዛነት ድነናል።
ክርስቶስ ከጽንሰቱ ጀምሮ እስከ ዕርገቱ በፈጸማቸው የቤዛነት የማዳን ስራዎች የሰው ልጅ ድኗል። ስለዚህ ድነናል የሚል ትምህርት በቤተክርስቲያናችን አለ። ሃይማኖታችን የሃይማኖት ትምህርት ብለን የምናስተምረውም እሱን ነው። ጸሎታችን ውስጥ ድነናል የሚል ትምህርት አለ። ስርዓተ ቅዳሴያችን፣ አምልኳችን ሁሉ ይህን የሚያካትት የሰው ልጅ ካጋጠመው ውድቀት ድኗል፣ ድነናል የሚል ትምህርት አለ። የመጀመሪያው ድነናል ነው። ከዛ ደግሞ እየዳንን ነው። እኛ ደግሞ በነፃ ፈቃዳችን ያንን ድነት እንቀበላለን ማለት ነው። ስለዚህ እየዳንን ነው፣ ከጸጋው እየተካፈልን ነው ማለት ነው። ጸጋውን እየተቀበልን ነው የሚል ሁለተኛው የቤተክርስቲያን የድነት ትምህርት ነው። ሶስተኛው ደግሞ በመጨረሻ ክርስቶስ ለፍርድ ሲመጣ ሁላችን በቀኝ እንቆማለን ብለን ተስፋ እናደርጋለን። እግዚአብሔርን ደግሞ እንመስላለን ብለን ተስፋ እናደርጋለን። እንድናለን ብለን ተስፋ እናደርጋለን። ስለዚህ በአጠቃላይ የኦርቶዶክስ የመዳን ትምህርት እዚህ ውስጥ የሚጠቀለል ነው። ስለዚህ የመጀመሪያው ድነናል ስንል የዳነው በክርስቶስ ቤዛነት ወደዚች ምድር መምጣት ነው። ክርስቶስ ወደዚች ምድር መምጣት ያስፈለገው ወይ ሰው መሆን ያስፈለገው የኃጢአት ይቅርታ ወይም ስለ ኃጢአት ይቅርታ ብቻ ወይም ስለ ኃጢአት ስርየት ብቻ አይደለም። ስለዚህ ይሄ ማለት ምንድን ነው? አሁን የክርስቶስን የማዳን ስራ መስቀል ላይ ብቻ ትኩረት አድርጎ ማስተማር ትክክል አይደለም። ማለት ይቅር ለማለት ኃጢአታችንን ይቅር ለማለት ከሆነ አምላክ ሰው መሆን አያስፈልገው። በቃ ይቅር ብያችኋለሁ ማለት ይችላል። ግን አምላክ ለምን ሰው ሆነ? ለምንድን ነው ሰው የሆነው? የመጀመሪያው ሰው ሰው መሆን ስላቃተው። ቅዱስ አትናቴዎስ ምን ይላል? አምላክ ሰው የሆነው ሰው አምላክ እንዲሆን ነው ይላል። ምን ማለት ነው? ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል። ሰውን በመልኩ ፈጥሮት ነበር። የመጨረሻው የሰው ልጅ ግብ ግን እግዚአብሔርን ምን ማለት ነው ብለናል? መምሰል ነው። ይሄ theosis ይባላል። የ Eastern Orthodox እና በአጠቃላይ Oriental ቤተክርስቲያናትን ከሌላው የሚለያት ወይም የሚለየን በዋነኝነት የነገረ ድህነት ትምህርታችን ማዕከል theosis ነው። ስለዚህ ለየሰው ልጅ ዕለት ዕለት እግዚአብሔርን እየመሰለ እንዲሄድ ከእግዚአብሔር የመለኮቱ ባህሪ ተካፋይ መሆን ከጸጋው ተካፋይ፣ እሱ የባህሪ አምላክ ነው። አምላክነትን የሰጠው የለም። ለሰው ልጆች ግን በጸጋ አምላክነትን ሰጥቷቸዋል። ስለዚህ የሰው ልጅ ሰው መሆን ራሱ አቅቶት ነበር። የተፈጠረው በእግዚአብሔር መልክ ነው። ዓላማው እግዚአብሔርን መምሰል ነው። ስለዚህ ክርስትና መንፈሳዊነት ራሱ ምንድን ነው ብለህ ብትጠይቀኝ በእግዚአብሔር መልክ ተፈጥሮ እግዚአብሔርን ወደ መምሰል መሄድ ጉዞ፣ ከ image ወደ likeness የሚደረግ ጉዞ ነው ማለት ነው። ስለዚህ የሰው ልጅ በኃጢአቱ ምክንያት ይሄ ጉዞ ተቋርጦ ነበር። እንኳን ወደ እግዚአብሔርን መምሰል ሊሄድ ይቅርና ጉዞ ወደ ኋላ ሄዶ ሰውም ራሱ መሆን አቅቶት ነበር። ስለዚህ እግዚአብሔር አምላክ የሰው ልጅ ሊፈልግ መጣ ማለት ነው። አንዳንድ ጊዜ ለምሳሌ አንተ ልጅህ በጣም ሕፃን ሆኖ በልጅነቱ ማለት ነው ወደሆነ ሩቅ ቦታ ቢጠፋ እና መመለሻውም ቢጠፋው መንገዱ መመለሻው እና ትጠብቀዋለህ እንዲመጣ፣ ግን የሄደበት መንገድ በጣም ሩቅ ነው፣ መመለሻ መንገዱንም አያውቀውም። ስለዚህ ያለህ አማራጭ ልጅ ነው፣ እንዲሁ ልጥለው አትችልም። ስለዚህ ሄደህ መፈለግ ነው ማለት ነው። ስለዚህ እግዚአብሔር የሰው ልጅ ፈልጎ አገኘው ማለት ነው። እሱ ሊመለስ አይችልም በራሱ ስልጣን፣ ምክንያቱም ባህሪው ጎስቁሎ መመለሻውም ጠፍቶት ነበር። ፈጣሪውን አጥቶ ነበር። በሞትና በጨለማ ውስጥ ነበር የሰው ልጅ የነበረው። ባህሪውን ጎስቁሎ ሰው ከሰውነት ክብር ወርዶ መልኩን አጥፍቶ ነበር ማለት ነው። ስለዚህ እግዚአብሔር አምላክ የመጀመሪያ ወደዚች ምድር የመጣበት ዓላማ የሰውን ልጅ ዳግም ሊፈጥረው ነው። ከእንደገና ሊፈጥረው። የሰው ልጅ አዳም የነበረው ክብር ምን እንደሆነ አያውቅም ነበር። ከሰው ልጅ ጠፍቶ ነበር። አዳም እግዚአብሔር ሲፈጥረው ምን አይነት ክብር ነበረው? የጸጋ ልብስ ማለት ምን ማለት፣ እውነተኛው ሰው ማን ነው የሚለው ከሰው ልጆች ጠፍቶ ነበር። ስለዚህ ክርስቶስ ሰውም አምላክም ሆኖ ሰው ማለት እንደ ክርስቶስ ነው። የሰው ልጅ ደግሞ ዳግም ሊፈጥረው አምላክ ሰው ሆነ ማለት ነው። እና ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔር ልጅ የሰው ልጅ የሆነው የሰው ልጅ የእግዚአብሔር ልጅ እንዲሆን ነው ማለት ነው። እኛ የሰው ልጆች የእግዚአብሔር ልጆች እንድንባል ልጅነትን እንድናገኝ ሰው የእግዚአብሔር ልጅ የተባለው ክርስቶስ ወደዚች ምድር መጣ። ስለዚህ የእሱ ክርስቶስ ወደዚች ምድር መምጣት የሰውን ልጅ በአጠቃላይ ሕማሙን ውድቀቱን ሁሉ የሚጠግን ነው ማለት ነው እና ዳግም የሚፈጥረው ነው። በተወሰነ ለማየት ያክል ለምሳሌ የሰው ልጅ ገዥነቱን አጥቶ ነበር። በክርስቶስ ሁላችን ነፃ ወጣን ማለት ነው። ነፃነታችን ተመለሰልን። የሰው በሞት እና በጨለማ ውስጥ ለነበሩ ሰዎች ታላቅ ብርሃን በራላቸው ተባለ። ስለዚህ ክርስቶስ ራሱ ብርሃን ነው፣ ፀሐይ ነው። ስለዚህ በብርሃኑ ጨለማን አሳደደው፣ ጨለማን አራቀው። ስለዚህ እውነተኛ ፀሐይ ጽድቅ የተባለው ክርስቶስ ወደዚች ምድር ሲመጣ ጨለማ በራሱ ራቀ ማለት ነው። ፀሐይ ሲወጣ ጨለማ እንደሚጠፋ እውነተኛ ፀሐይ ጽድቅ የተባለው ክርስቶስ ነው። ወደዚች ምድር መጥቶ ከጨለማ ወደ ብርሃን አሸጋገረን። ሟቾች ነበርን፣ ከሞት ወደ ሕይወት አሸጋገረን። የሰው ልጅ ለሕይወት ነበር የተፈጠረው። በኃጢአት ምክንያት ባለመታዘዝ ምክንያት ወደ ሞት ሄዶ ነበር። ክርስቶስ ደግሞ ወደዚች ምድር መጥቶ በሞቱ ሞትን አሞተው ይላል። እሱ ሞቶ ሞትን ገደለው። የሞት ትርጉም አሁን ተቀየረ ማለት ነው። ስለዚህ በሞቱ ሕይወትን ሰጠን። ተጠምቆ ደግሞ ልጅነትን ሰጠን። የሰው ልጅ ልጅነትን አጥቶ ነበር አይደል? ስለዚህ ክርስቶስ ተጠምቆ ዳግም የእግዚአብሔር ልጆች የምንባልበትን ጸጋውን ምን አለን ማለት ነው? አደለን፣ ሰጠን። የሰው ልጅ ስለሚበላው፣ ስለሚጠጣው፣ ስለሚለብሰው አይጨነቅም ነበር መጀመሪያ ሲፈጠር ማለት ነው። በኃጢአት ምክንያት ግን የሚበላው፣ የሚጠጣው፣ የሚያስጨንቀው ከዕፀ ሕይወት ርቆ ነበር። ስለዚህ ክርስቶስ ወደዚች ምድር በመምጣቱ እራሱ እውነተኛ ከሰማይ የወረደ እንጀራ የተባለው ክርስቶስ ነው። ስለዚህ እርሱ ተርቦ የሰው ልጅ ምን አደረገው ማለት ነው? ለዘላለም እንዳይራብ የሕይወትን እንጀራ ሰጠን፣ ተርቦ ማለት ነው። እሱ ተጠምቶ የሰው ልጅ ጥማት ለዘላለም የሚጠማ ነበር የሰው ልጅ። ስለዚህ የሕይወትን ውሃ ክርስቶስ ስጋና ደሙን ወይም ደሙን ለሰው ልጆች ሰጠን። የሕይወት እንጀራ እኔ ነኝ፣ የሕይወትም ደግሞ ውሃ የተባለው ራሱ ክርስቶስ ነው። ክርስቶስን ልበሱት ይላል። የመጨረሻው ባለፈው እንዳየነው የሰው ልጅ ከወደቀ በኋላ ራቁታቸውን መሆናቸውን አውቀው አፍረው ነበር እና የእንስሳትን ልብስ ለብሰው ቁርበት ለብሰው ነበር ከገነት የተባረሩት ማለት ነው። ስለዚህ የሰው ልጅ እርቃኑን ነበረ ማለት ነው። የጸጋው ልብስ ተገፎ ነበር። አሁን ግን ክርስቶስ ራሱ ምናችን ሆነ ማለት ነው? ልብሳችን ሆነ። ክርስቶስን ልበሱት የሚለው ቅዱስ ጳውሎስ ለዛ ነው። ስለዚህ እሱ ተርቦ ለእኛ የሕይወትን እንጀራ ሰጠን፣ ተጠምቶ የሕይወትን ውሃ ሰጠን። እሱ እርቃኑን በመስቀል ላይ ተሰቅሎ ሁላችንም ከጸጋው ምን አለን ማለት ነው? አለበሰን፣ የጸጋውን ልብስ ሰጠን ማለት ነው። ክርስቶስ በሞቱ ሞትን ገደለው፣ ሲኦልንም ረገጠው። እንደዚሁ ደግሞ ሁላችንም በዲያብሎስ ታስረን ነበረ። ስለዚህ ከእስር ከዲያብሎስ እስራት ሁላችን ምን አለን ማለት ነው? ተፈታን። ስለዚህ ክርስቶስ ከጽንሰቱ ጀምሮ እስከ እርገቱ ድረስ እያንዳንዱ የፈጸማት ነገር ለሰው ልጅ መዳን አስፈላጊ ናት። የሰው ልጅ ዳግም ፈጠረው ምንለውም ለዛ ነው። አምላክነቱ የሰው ልጅ አምላክን ወደ መምሰል እንዲሄድ አምላክን መምሰል ራሱ ምን ማለት ነው የሚለውን ያየነው በማን ነው ማለት ነው? በክርስቶስ ወደዚች ምድር መምጣት ነው። ስለዚህ በዚህ ምን ብለናል እንላለን ማለት ነው? ድነናል። በክርስቶስ ሰው መሆን ምን ብለናል ማለት ነው? ድነናል። ድነናል፣ ሰው ሆነናል ማለት ነው። ሰው ምን ማለት ነው ካልክ እንደ ክርስቶስ ይሆን። እኛ ቅዱሳንን በነገራችን ላይ የምናመሰግናቸው የእነሱን ሕይወት ታሪካቸውን የምንማረው ድርሳናቸውን፣ ተአምራት እነዚህ ሁሉ የምናየው እነሱ ማንን ስለመሰሉ ክርስቶስን ስለመሰሉ ነው። ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩኝ እናንተም ክርስቶስን አይደለም እኔን ምሰሉ ነው ያለው። ስለዚህ ስለ ቅዱስ ጳውሎስ ሕይወት ቤተክርስቲያን የምታስተምረው ስለ ቅዱሳን ታሪክ የምትናገረው ቅዱሳን ማንን ስለመሰሉ ነው? ክርስቶስን ስለመሰሉ ነው። እኛ እነሱን ከመሰለን ማንን ስለምንመስል ነው? ክርስቶስን ስለምንመስል ነው። በዚህ ምክንያት ነው። ስለዚህ በዚህ ድነናል። አሁን እዚህ መዳን ላይ የሰው ልጅ ድርሻ ምንድን ነው? ክርስቶስ ወደዚች ምድር እንዲመጣ ሰው ምንድን ነው ያደረገው ከተባለ ሰው ምንም ያደረገው ነገር የለም። ይሄ ፍጹም የሆነ የእግዚአብሔር ስጦታ ነው። ቅዱስ ጳውሎስ በሮሜ መልእክቱ፣ በገላትያ መልእክቱ፣ በኤፌሶን መልእክቱ ይሄ ከሕግ ስራ አይደለም፣ እግዚአብሔር ይህንን የሰጣችሁ ወይም አምላክ ሰው የሆነው እንደዚሁ በቸርነቱ ነው። ይህ የእግዚአብሔር ፍጹም ስጦታ ነው ይላል። በጸጋው ድናችኋል ማለት ጸጋ ማለት ስጦታ ማለት ነው በነገራችን። ስለዚህ ክርስቶስ ወደዚች ምድር እንዲመጣ ሰው ያደረገው ነገር የለም። እኛ ኃጢአተኞች በደለኞች ሳለን በልጁ ሞት አስታረቀን ይላል። ስለዚህ የሰው ልጅ ከእግዚአብሔር ጋር የታረቀው ያጣውን ሰላም የተመለሰለት በክርስቶስ አማካኝነት ነው። ይሄም ገና እኛ ኃጢአተኞች በደለኞች ሳለን ነው እንጂ እኛ ሕግ ስለፈጸምን ግዝረትን ስለፈጸምን አታድርግ እናድርግ የተባለውን ሕግ የሙሴን ሕግ ስለፈጸምን ወይም መስዋዕቱን ስላቀረብን አይደለም። በዚህማ ቢዳን ኖሮ ክርስቶስ መምጣቱ ከንቱ ነው። በነገራችን ላይ የገላትያ መልእክት ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ላይ የሰው ልጅ በሕግ ስራ የሚለው በኦሪት ሕግ ማለት ነው። በዛ የሚጸድቅ ቢሆን ኖሮ ክርስቶስ በከንቱ ሞተ ይላል። ምን ማለት ነው? የሰው ልጅ በዛ ሕግ የሙሴን ሕግ በመፈጸም መስዋዕቱን በማቅረብ ከደረሰበት ተደራራቢ ውድቀት መዳን ቢችል እውነት ነው፣ ክርስቶስ ለምን ወደዚች ምድር መጣ? ክርስቶስ በከንቱ መጣ ማለት ነው። ስለዚህ ይሄ መዳን ወይም ድህነት ፍጹም የእግዚአብሔር ምንድን ነው ማለት ነው? ስጦታ ነው። የቸርነቱ መገለጫ ነው።
የፍቅሩ መገለጫ ነው። ሰውን ስለወደደው አይደለ? የዮሐንስ ወንጌል ላይም እኮ ቅዱስ ዮሐንስ ወንጌላዊ እንደዚህ ነው፣ ይህንን ነው የሚናገረው ማለት ነው። ማለት እግዚአብሔር ዓለሙን እንደዚሁ ወዷልና አንድያ ልጁን እስኪሰጥ ድረስ ዓለሙን እንደዚሁ ምን አለ? እንደዚሁ ወደደ ማለት ነው። ስለዚህ እግዚአብሔር ዓለሙን እንዲሁ ሁላችንም እንደዚሁ ስለወደደን አንድያ ልጁን ክርስቶስን ወደ ምድር ምን አለው ማለት ነው? ላከው። ይሄ የቤተክርስቲያን ሃይማኖቷ ነው። በነገራችን ላይ አሁን እኛ ትምህርት ሃይማኖት ብለን የምናስተምረው አምስቱ አዕማደ ምስጢራት ይህንን ነው ከዚህ ጋር የተያያዙ ናቸው። ምስጢረ ሥላሴ ለሰው ልጅ መዳን የአብ የወልድ የመንፈስ ቅዱስ ፈቃድ አለበት። በእርሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ መጥቶ ምን አለ? አዳነ። መጥቶ ምን አለ? አዳነ፣ አድኖናል ነው። ስለዚህ በዚህ መዳን ላይ የአብ የወልድ የመንፈስ ቅዱስ ምን አለበት? በፈቃድ ስንት ስለሆኑ? አንድ ስለሆኑ። ይሄ ትምህርት ሃይማኖት ብላ ቤተክርስቲያን የምታስተምረው ነው። ሁለተኛው ምንድን ነው? የክርስቶስ ሰው መሆን ምስጢረ ሥጋዌ። ምስጢረ አምላክ እንዴት ሰው ሆነ? ሰው በመሆኑ የሰው ልጅ ስለማዳኑ ነው ቤተክርስቲያን የምታስተምር። ሁለተኛው። ሶስተኛው ጥምቀት። ክርስቶስ ባይጠመቅ ስለ ጥምቀት የሚባል ትምህርት የለም። ስለዚህ በጥምቀት ደግሞ የሰው ልጅ ልጅነትን እንዳገኘ፣ የኃጢአት ስርየት እንዳገኘ ሶስተኛው የቤተክርስቲያኗን ትምህርት ከዚሁ ጋር የተያያዘ ነው። አራተኛው ምስጢረ ሥጋዌ፣ ክርስቶስ በስጋና ስጋውን ደሙን ሰጥቶን ዘላለማዊ ሕይወትን እንድንወርስ ምስጢረ ቁርባን ማለት ነው።
ምስጢረ ቁርባን፣
የሰው ልጅ ኃጢአትን ሲሰራ ሲበድል ዳግምም ደግሞ እጁን ሰንዝሮ ወደ ዕፀ ሕይወት ብለን ነበር። ወደ ዕፀ ሕይወት ደግሞ እጁን ዘርግቶ eternal እንዳይሆን ከነ ኃጢአቱ ከነ በደሉ ዘላለማዊ እንዳይሆን እግዚአብሔር የሰው ልጅ ከዕፀ ሕይወት እንዳራቀው ከገነት እንዳስወጣው ተነጋግረን ነበር። አሁን ግን በክርስቶስ ወደ ዕፀ ሕይወት ምን አልን ማለት ነው? ቀረብን። የሕይወት ዕፀ የተባለው የክርስቶስ ስጋና ደሙ ራሱ ክርስቶስ ነው ማለት ነው። ስለዚህ ይሄም ከዚሁ ጋር የተያያዘ ነው። ይህን በማመን ነው ምንድን ነው ማለት ነው። የመጨረሻው ምስጢረ ትንሣኤ ሙታን፣ የሰው ልጅ ሞት የሚያሸንፈው ነበር አይደለ? ሞት ኃይለኛ ነበር። ግን ክርስቶስ በመስቀሉ በመሞቱ ምክንያት ሞትን ምን አደረገው ማለት ነው? ገደለው፣ ሞትን አሸነፈው፣ ትንሣኤያችንን አወጀልን ማለት ነው። ስለዚህ ሃይማኖቷ ራሱ እዚህ ጋር ከክርስቶስ የማዳን ስራ ጋር የቤዛነት ስራ ጋር በጣም የተሳሰረ ነው። ይህ እንግዲህ በቃ ዶግማዋ የቤተክርስቲያን ዋናው pillar ትምህርቱ ይሄ ነው። ስለዚህ Christological ነው ለማለት ነው። ድነናል ስንል በዛ ነው አንደኛ። ሁለተኛ ቅዳሴውንም ብታየው ይህን ነው የሚናገረው። ዘተወልደ እማርያም ቅድስት ድንግል ሳይባል ቅዳሴ ውስጥ ሁሉም ቦታ አይደለ? ተጠምቀ የተሰቀለው የተወለደው ከእመቤታችን ከቅድስት ድንግል ማርያም ተወለደ፣ በዮርዳኖስ ተጠመቀ፣ በመስቀል ላይ ተሰቀለ፣ የተሰቀልከው አድነን ማረን ይቅር በለን ብላ ቤተክርስቲያን ትጸልያለች። ከዛም ተሰቅሎ አልቀረም ሞቷል። ሞቶም አልቀረም ምን ብሏል? ተነስቷል። ትንሣኤውን ቤተክርስቲያን ትናገራለች። ይሄ ስርዓት አምልኮ ውስጥም ያለ ነው ማለት የቤተክርስቲያን። ስለዚህ በዚህ ድነናል። ነቢየ ትንቢተ ኢሳያስ ላይ ነቢዩ ኢሳያስ ምን ይላል? ትንቢተ ኢሳያስ ምዕራፍ 64 ከቁጥር 6 ላይ ጽድቃችን የመርገም ጨርቅ ሆኖ ተቆጠረብን ይላል። ማለት ይህ ምን ማለት ነው? እነሱ የሚሰሩት ጽድቅ ጽድቃቸውን የመርገም ጨርቅ ሆኖ ተቆጠረብን ማለት እኛ በጽድቃችን ክርስቶስ ምን አላል ሰው ሆኖ አልመጣም ማለት ነው። ምንም ስራ ብንሰራ ምንም በጎ ነገር ብናደርግ የእኛ ስራ ግን የሰው ልጅ ምን ሊል አልቻለም፣ ሊያድን አልቻለም። ስለዚህ ቤተክርስቲያን ስርዓቷም አምልኳም ድነናል የሚል ትምህርት አላት። በነገራችን ድነናል አይደለ? መጥቶ አዳነን እስመ መጻእከ ወአድኀንከነ፣ መጥተህ አድነናልና ስለዚህ እናከብራለን፣ እናመሰግናለን። መጥቶ አዳነን የሚል ቅዳሴዋም ውስጥ አለ፣ ስርዓቷ አምልኮ ውስጥም አለ፣ ጸሎቷ ውስጥም አለ። ለምሳሌ ውዳሴ ማርያም ቅዱስ ኤፍሬም የደረሰ የመጀመሪያው የሰኞ ውዳሴ ማርያም ጌታ ልቡ ያዘነና የተከዘውን አዳምን ሊያድነው ነፃ ሊያወጣው ወደደ፣ መጥቶ ምን አለው? አዳነው። እና ስለዚህ ጸሎታችን ውስጥም ስርዓት አምልኳችን ውስጥም ሁሉም ውስጥ የክርስቶስ የማዳን ስራ በምንም የሚሸፈን ነገር አይደለም። አድኖናል፣ መዳን ለሰው ልጆች ሁሉ ተሰጥቷል ብላ ቤተክርስቲያን ታስተምራለች። ይሄ የመጀመሪያው እንግዲህ ትልቁ ነገር ነው ማለት ነው። ስለዚህ በሰው ልጅ በአንዱ በአዳም አለመታዘዝ ምክንያት ኃጢአት ወደ ብዙዎች ዘንድ እንደገባ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ከቁጥር 19 ላይ በአንድ ሰው አለመታዘዝ ምክንያት ኃጢአት ወደ ብዙዎች ዘንድ እንደገባ ሁሉ በአንዱ በክርስቶስ መታዘዝ ደግሞ ጽድቅ ወደ ሁላችን እንደመጣ ይናገራል። ስለዚህ አለመታዘዝ የሰው ልጅ ክፉና ደግን እንዲያውቅ እንዳደረገው ክርስቶስ ደግሞ ታዞ ማለት ሰው ሆኖ ወደዚች ምድር ተመላልሶ የሰው ልጅ ካጋጠመው ዘላለማዊ ውድቀት እና ኃጢአት በደል እንዳዳነው ቤተክርስቲያን ታምናለች። ይህንን ሁልጊዜ ታስተምራለች። በዚህ ድነናል ማለት ነው። መዳን ለሰው ልጆች ሁሉ ተሰጥቷል። መዳን የእግዚአብሔር የቸርነቱ መገለጫ ነው። ድነናል እንላለን። መዳን ስጦታ ነው። ከዛ ግን አሁን ደግሞ እኛ በዚህ ምድር ያለን ሁላችንም የሰው ልጅ ከዚህ መዳን ለመጠቀም ይሄን መዳን ስጦታ ነው፣ የእግዚአብሔር የቸርነቱ ስጦታ ነው። ከኛ የሚጠበቅ ነገር አለ ወይ የሚለው በጣም መሰረታዊ ነገር። ስለዚህ ወይስ ክርስቶስ አሁን እንግዲህ ቅዱስ ጳውሎስ እንደሚናገረው በጸጋው ድናችኋል ይላል። ስለዚህ በቃ አንድ ጊዜ ተፈጽሞ ያለቀ ነገር ነው ወይስ ደግሞ አንተ ከዛ ጸጋ ለመጠቀም ከአንተ የሚጠበቅ ነገር አለ ወይም በመዳን ላይ የአንተ ነፃ ፈቃድ ሮል አለ ወይ የሚለው በጣም መሰረታዊ ነገር ነው። በሚቀጥለው ክፍላችን ጸጋ እግዚአብሔር versus ነፃ ፈቃድ የሚለውን እንመለከታለን። ይቆያል።
እስመ መጻእከ ወአድኀንከነ።